በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን በሕይወት በጤና ጠብቆ ዓመቱን በሰላም አሳልፎ ለዚህ ሰዓትና ደቂቃ እንድንደርስና ቸርነቱም ሁልጊዜም ከኛ ሳይለይ ዕድሜውን አበድሮ ይችን የዛሬዋን ቀን በቸርነቱ እንድናያት ስለፈቀደልን ከምንም ነገር በላይ መቼም የሚመሰገነው እሱ ነውና ክብርና ምስጋና ለአምላካችን ለቸሩ መድኃኔዓለም ይሁን። የሁላችን እናት የሁላችን እመቤት አማላጅቱ ንጽሕተ ንጹሐን ቅድስተ ቅዱሳን ንጽሕት ቅድስት ድንግል ማርያም እመብርሃንም አልተለየችንምና ስለ ቃል ኪዳኗ ከክፉ ስለጠበቀን ጸሎቷ፣ ልመናዋ፣ ምልጃዋ ሁሉ እናከብራታለን፣ እናመሰግናታለን። እንግዲህ እንደ እርሱ እንደ አምላካችን ፈቃድ ለዛሬም ዘመን ሲለወጥ አዲስ ዘመንን ስንቀበል እንድንማራቸው በልባችንም አሳድሮልን አምላካችን ለፍሬ አድርግልን ብለን ደጅ እየጠናን ከምንከታተላቸው ትምህርቶች አንዱን ይዘን ተመለስን። መቼም አምላካችን በዚህ ምድር ላይ ስንመላለስ የቀረልንን የሰጠንን የመኖሪያ ፈቃዳችንን እሱ በይቅርታውና በረድኤቱ ብዛት በአግባቡ ተጠቅመንበት ያችን ከገቡ መውጣት ካገኙ ማጣት የሌለባትን ቢገቡባት ትሞላለች የማትባለውን ለወዳጆቹ ያዘጋጃትን መንግስቱን እንዲያወርሰን እኛም እንደ አቅማችን እንደ ቃሉ እንደ ፈቃዱ በምክረ ካህን በፈቃደ እግዚአብሔር በቃሉ እየተመራን መንገድ ብርሃን እየሆነን ቃሉ እንድንመላለስ ያስፈልገናልና ትላንትና ያሳለፍነው እርሱ አምላካችን የማይወደው ሕይወታችንን ቀይሮልን በአዲስ መንፈስ በአዲስ ሕይወት እንድንመላለስ ያስፈልገናል። ዘመን ተለወጠ የሚባለው እኛ የሚለወጥ ልቦና ኖሮን አምላካችን እንደሚወደው ስንመላለስ ነውና ምንም እንኳን በክርስትና ሕይወት ለመለወጥ ለመመለስ ዘመን እስኪቀየር መጠበቅ ባይኖርበትም፣ ማለትም የግድ መስከረም 1 ሲመጣ እንዲህ አደርጋለሁ ብለን ቃል ለመግባት እንደው ከራሳችን ጋርም ብዙም ባንሟገት ለመለወጥ ዛሬ የተሰጠን ጊዜ ነውና የዛሬዋን ቀን በአግባቡ መጠቀም አለብን። የዛሬን ስንጠቀም የነገው የተነገወዲያውም ደግሞ አምላካችን በእውነት ራሱ እያስተካከለልን ይመጣል። ታዲያ ለዛሬ ዘመኑ ለጽድቅ የምንበቃበትን ተግባር የምንፈጽምበት ይሁን በሚል ርዕሰ ጉዳይ እንዲሁ ከዚሁ ከሕይወታችን ጋር የሚሄድ አንድ ጉዳይ ይዘን ተመልሰናልና የሚያስተምርም የሚመክርም በልባችን ጽላት እንዲጽፍልን ደጅ እየጠና ነው። እንዲህ እንከታተላለን። ያው ሰሞኑንም እንደዚሁ ከዚሁ ከአዲስ ዘመን ጋር በተያያዘ ልናውቃቸው የሚገቡ በቅድስት ቤተክርስቲያናችን የሚሰጡ ትምህርቶችን ከተለያዩ ምንጮች እየጠቀስን መከታተላችንን እንቀጥላለን። አምላካችን እግዚአብሔር አስጨናቂ መከራ የሚያመጣው ቢቀሰቅሰን አልነቃ ስንል ወይም በበረከት ሊጎበኘን ሲፈልግ ነው። ለነፍሳቸው ድነት የሚጨነቁ ብልሆች መከራ የመጣው እኔ ከኃጢአት ወደ ጽድቅ እንድመለስ ነው ብለው ራሳቸውን ያዘጋጃሉ። በሌላ በኩል ደግሞ መከራ ሲመጣ ሳያልፍ የበለጠ ኃጢአት እንስራ በማለት ዕለት ዕለት ኃጢአት የሚርባቸውና ለጥፋት የሚዘጋጁ ወገኖችም አሉ። ከዚህ በተጨማሪም እግዚአብሔር እንዲህ ብለህ ተናገር ብሎ ልኮኛል ብለው የራሳቸውን ምኞት እየተናገሩ ራሳቸው በኃጢአት ተጨማልቀው ሕዝብ በኃጢአት ላይ ኃጢአት በመጨመር ከእግዚአብሔር እንዲለይ በእግዚአብሔር ቁጣም እንዲጠፋ የሚገፋፉም አሉ። እንዲህ ብለው ሲናገሩ በቅቻለሁ እያሉን ስለሆነ ቃላቸው እውነት ሆኖ በተግባር ሲፈጸም ባየነው መከራውን በራቀ ነበር። ቤተ ክርስቲያን የምታስተምረው የተጨነቁት እንዲረጋጉ እንጂ ሰላማውያን የበለጠ እንዲረበሹ ወይም እንዲሸበሩ አይደለም። ነቢዩ ኤርምያስ እግዚአብሔር ያዘዘውን ለቤተ አይሁድ በተናገረ ጊዜ የሐሰት ነቢያት የእግዚአብሔር ቃል እኛን አልፎ በየት በኩል ወደ አንተ መጣ ብለው በድፍረት እስከ መናገር ደርሰው ነበር። በዘመናችን የምናየውም በነቢዩ ዘመን የነበሩ አይሁድ ከፈጸሙት ቢከፋ እንጂ የተሻለ አይደለም። በዘመናችን ከእግዚአብሔር ቤት የሸፈቱ አሁንም የመከራው መፈራረቅ ያላስተማራቸው ወገኖች ብዙ ናቸው። አገልጋዮች ነን የሚሉት እንኳን ሳይቀሩ ከቤተ መቅደሱ ሸፍተዋል። የጠቡትን ጡት የሚነክሱ፣ የበሉበትን ማዕድ የሚረግጡ ውለታ ቢሶች እየበዙ ነው። ስለዚህ እግዚአብሔርን በጸሎት እንድንማጸነው ዓለምን የሚያስጨንቅ ጦርነት፣ ወረርሽኝ፣ የኃያላን ውረድ እንውረድ ይዋጣልን የሚሉ ዛቻዎች አስነሳ። መከራ ሲበዛ ጸጋ እግዚአብሔር መብዛቱን ሁልጊዜ የምታስተምረው ቅድስት ቤተ ክርስቲያን እንኳን ለልጆቿ ለአሳዳጆቿ ስትጸልይ ይኖራለች። ወደፊትም እስከ ምጽአት የምትጸልየው የሰው ልጅ ድህነት ስለሚያሳስባት ነው። ቤተ ክርስቲያን ለሚያምነውም ለማያምነውም፣ ለሚገፋትም ለሚደግፋትም ስትጸልይ መኖሯን ለማረጋገጥ የፈለገ ሰው የምታደርገውን ቀርቦ ማየት ይቻላል። ባህሪዋን የማያውቁ ወገኖች በዘመናቸው የተነገረውን የጸሎት አዋጅ ሰምተው ቤተ ክርስቲያን ጸሎት መጸለይ የጀመረችው ዛሬ ይመስላቸዋል።
ቅድስት ቤተ ክርስቲያን ግን ስለ ሀገር ሰላም፣ ስለ ሕዝብ ደህንነት ጸሎት ምህላ የጀመረችው በዓለመ መላእክት ከነበረችበት ጊዜ አንስቶ ነው። ቤተ ክርስቲያን ለሀገር የሚጠቅም ተግባር ስትፈጽም ሳያውቋት የኖሩት ወገኖቻችን ቅድስናዋን እንዲረዱ ሲያደርግ፣ በሌላ በኩል ደግሞ ሲጨንቃቸው የተጠጓት መከራው ያለፈ ሲመስላቸው የምናጠፋት መስሏቸው መታገላቸውን ይጀምራሉ። በሀገር ላይ መከራ ሲመጣ አበስኩ ገበርኩ በማለት ጥፋቱ የመጣው በእኔ ኃጢአት ነው የሚል አካል ባለመኖሩና ለሀገር የሚጨነቅ በመጥፋቱ በጥፋት ላይ ጥፋት፣ በመከራ ላይ መከራ እየተፈራረቀ ያስጨንቀናል። ሁሉም ጣቱን የሚቀስረው ወደ ሌላ መሆኑ ችግሩ እንዲወሳሰብ እያደረገ ነው። እንደ ሰዶምና ገሞራ ሰዎች በቅዱሱ አባት በኖህ ዘመን እንደነበሩት ሰባ ትካት ኃጢአት እየፈጸሙ ኃጢአት የሚናፍቃቸው እንጂ ንስሐ ገብተው ለጽድቅ የሚዘጋጁ አልታዩም። በሽታው ይሁን ጦርነቱ በእግዚአብሔር ቁጣ ባይመጣ እንኳ ጸሎት የማያርቀው ነገር ባለመኖሩ አጥብቆ በመጸለይ የከፋ ጉዳት እንዳይደርስ የድርሻን መወጣት ይገባል። በአዲሱ ዓመት እገሌ ከገሌ ሳንል ሁላችንም አስተሳሰባችንን በማስተካከል ሀገራችንን ለማልማት እንጂ ለማጥፋት ላለመሰለፍ መዘጋጀት አምላካችን እንዲያግዘን መጸለይ ይኖርብናል። ሕዝቡን ከእግዚአብሔር በመለየት ከቤተ ክርስቲያን አስኮብልለው በራሳቸው ዙሪያ እየሰበሰቡ ከእግዚአብሔር ጋር እናገናኛችኋለን በማለት የሚቀልዱ ወገኖች የሀገራችንም የቤተ ክርስቲያንም ፈተናዎች መሆናቸውን መረዳት ይገባቸዋል። በስሙ የቀለዱት የደረሰባቸውን መጥፎ ግብር እየተናገሩ ዛሬም አንድ ጊዜ መድኃኔዓለም ለገሌ ነገረው፣ ሌላ ጊዜ ለአባ ገሌ እንዲህ አለው፣ ሌላ ጊዜ ደግሞ ሌላ በማለት መናገራቸው ያተረፈልን ግራ መጋባትን ነው። ጭንቅና መከራ ሲበዛ ክርስቶስ እዚህ አለ ቢሏችሁ እንኳ እንዳትቀበሏቸው በሚለው አምላካዊ ቃል ስንመራ ብንኖርም ሕይወታችን ባለመለወጡ ነቢያተ ሐሰት የተናገሩትን ሰምተን እንጨነቃለን። በልዩ ልዩ ስልት ሰውን የሚያስፈራሩ በገሃነመ እሳት ትለበለባላችሁ የሚሉ የጥፋት መልእክተኞች ሕዝብ በማሸበር ደስታ ለማግኘት መሞከራቸው የታወቀ ቢሆንም ለአዲሱ ዓመት አዲስ ሰው ለመሆን እንስራ። ኦርቶዶክሳውያንን ብቻ ሳይሆን ኢትዮጵያውያንን የመጣው ሁሉ ወደ ፈለገው የሚነዳን ከሆን ሰላማችን ይደፈርሳል፣ አንድነታችን ካደጋ ላይ ይወድቃል። ጸንታችሁ ቁሙ የተባልነው በእንደዚህ አይነቱ የመከራ ዘመን ቢሆንም ፈርተው የሚያስፈሩ ብዙዎች ናቸው። የፈራውን ወገናቸውን የበለጠ የሚያስጨንቁ፣ የሰውን ሰቆቃ ካልሰሙ ምግብ የማይበላላቸው የጥፋት መልእክተኞችን ዓላማ ልንረዳ ይገባል። ለሁሉ ነገር መፍትሄው በንስሐ ተመልሶ ቅዱስ ቁርባን መቀበል፣ አምላካችን እንዲምረንም መማፀን ነው። እንዲህ እያደረግን ከአቅማችን በላይ የሆነውን ለአምላካችን ትተንና ምልክት ማየት ሳያሳስተን ሞት ቢመጣም ተዘጋጅተን እንጠብቅ። በሞተ ሥጋ ላይ ሞተ ነፍስ ሊያስፈርዱብን እንቅልፍ የሚያጡ ነቢያተ ሐሰትን፣ ካህናተ ጣዖትን እኛስ አምላካችንን እናውቀዋለን፣ ከፊታችን ገለል በሉልን በማለት አሳፍረን ልንመልሳቸው ይገባል። የበለጠ የሚጠቅመን ለዘመናችን የመከራ ምክንያት የሆኑትን ነገሮች በመለየት መንስኤያቸውን ተረድቶ ችግሮችን በማስወገድ አገር ሰላም እንድትሆን ሕዝብም እንዲረጋጋ ማድረግ ነው። ከዓመት በፊት ኮሮና ቫይረስ ይበልጥ እንዳይሰራጭና ብዙ ሰው እንዳይጎዳ ከቤታችሁ ዋሉ፣ ከሰው አትገናኙ ተብሎ ቢታወጅ ለአቅመ ሔዋን ያልደረሱ ሴት ልጆቻቸውን በመድፈር ሞት ሆይ ወዴት ነህ ብለው ሞተ ነፍስን የሚጠሩ መበርከታቸውን ከመገናኛ ብዙሃን ሰምተን ነበር። አሁን ደግሞ ጦርነት ተጨመረ። ጦርነቱ የእምነት ቦታዎችን ሆን ብሎ ማውደምን የሚያካተተ ነው። ድርጊቱ ከአምላክ በማጣላት ሰላም እንዲደፈርስ ያደርጋል እንጂ ለአጥፊው የሚጠቅመው ሆኖ አይደለም። የሚጠቅመው የአምልኮ ቦታን ከመዳፈር መታቀብ ነው። ሰዎች በሚፈጽሙት እኩይ ተግባር መከራው በመወገድ ፈንታ እየተስፋፋ፣ ጦርነቱ በመቀዝቀዝ ፈንታ እየከፋ፣ የእግዚአብሔር ቁጣ ወደ ትዕግስት በመመለስ ፈንታ የበለጠ እንዲያጠፋን የሞትን ሾተል እየመዘዘ ነው። ለዚህ ዋናው መድኃኒት ሁላችንም ወደ እግዚአብሔር መመለስ ነው። በአንድ ወቅት ያልፈጸሙት የኃጢአት አይነት የለም የሚባልላቸው አንድ ሰው በአንድ አገር ይኖሩ ነበር። ሰውየው ዕድሜ የማያስተምራቸው፣ በሽታ መስመር የማያስገባቸው ነበሩ። በዕድሜያቸው ላይ አንድ ቀን ቢጨመርላቸው ለድህነት ሳይሆን ለጥፋት ለመጠቀም ለምኞታቸው ገደብ የሌላቸው ሰው ነበሩ። ሲተኙ ክፋት፣ ሲነቁ ኃጢአት ባይናቸው ይዞራል። ለሰዎች የድህነት ምክንያት የማያሳጣው አምላካችን እግዚአብሔር በአንድ ዕለት መልአከ ሞትን በገሃድ እንዲታያቸው ያደርጋል። ሁልጊዜ ኃጢአት የሚያየው ዓይናቸው የቤታቸውን በር ከፍቶ ወደ እሳቸው ከሚመጣ መልአከ ሞት ጋር ተገጣጠመ። አመጣጡና ግርማው ያስፈራቸው አረጋዊውም በደመ ነፍስ አንተ ማነህ?
በማለት እየተርበተበቱ ጠየቁት። እርሱም እኔ መልአከ ሞት ነኝ ሲላቸው እየተንቀጠቀጡ ለምን መጣህ አሉት። እርሱም ኃጢአት ሰርተህ የማይበቃህ ሰው በመሆንህ ልወስድህ ነው አላቸው። ሽማግሌውም ስላልተዘጋጀው እባክህ ተወኝ፣ የአምላኬን ፊቱን እንዴት አየዋለሁ በማለት ወሸከቱ። መልአከ ሞትም አምላክህ ረጅም ዕድሜ ቢሰጥህም አትማርም፣ የምታውቃቸው ካጠገብህ በሞት ሲወሰዱ አልነቃህም፣ መማር የማትፈልግ በመሆንህ ልወስድህ ነው ሲላቸው የዛሬን ተወኝ እንጂ ተዘጋጅቼ እጠብቅሃለሁ አሉት። እሱም እንደማትማር ቢያውቅም አምላክህ አንድ ዕድል ሰጥቶሃል በማለት ትቷቸው ሊሄድ መሆኑን ሲረዱ አረጋዊው ትንሽ ተረጋጉና ትንፋሻቸው መለስ ብላ ተመስገን አሉ። እርሱም ልብ አድርግ፣ ከእንግዲህ ተመልሼ ስመጣ ሌላ ዕድል አልሰጥህም አላቸው። እሳቸውም ከመምጣት በፊት አሳውቀኝ እንጂ ግድ የለም እዘጋጃለሁ፣ በእኔ ይሁንብህ ስላሉት ትቷቸው ሄደ። ከጥቂት ቀናት በኋላ ከመኖሪያ ቤታቸው ራቅ ካለ ቦታ ሰው መሞቱን ሲሰሙ ወይ ጉድ ብለው እኔንስ ሳልነግርህ አልወስድህም ብሎኛል በማለት ጥፋታቸውን ቀጠሉ። በመቀጠልም ከቤታቸው ቀረብ ካለ ቦታ አንድ ሰው ወሰደ። እሳቸውም አይ ጉድ ብለው በቀደመ የጥፋት ግብራቸው ቀጠሉ። አሁንም ቀረብ ብሎ ወዳጃቸውን ወሰደ። ከዚያም ልጃቸውን ሲወስድ አልቅሰው ወደ ኃጢአት ተመለሱ። ከዚያ ሚስታቸውን ወሰደ። ሌሎችን ሲወስድ ይማራሉ ብሎ ቢጠብቃቸው ወይ ፍንክች አሉ። መጨረሻ ላይ የቤታቸውን በር ከፍቶ ሲገባ ደነገጡና አንተ ማነህ ሲሉት እኔማ መልአከ ሞት ነኝ አላቸው። ሳልነግርህ አልመጣም ብለኸኝ እኮ ነበር አሉት። እሱም ከዚያ ማዶ ጀምሬ ሰው ስወስድ ተዘጋጅ ማለቴ ነበር። አንተ ግን ባለፈው እንደነገርኩህ ኃጢአት እየጣፈጠ ስለሄደ ከዚህ በላይ ዕድሜ ቢጨመርልህም አትማርም፣ ተጨማሪ ሰዎችን ሳትጎዳ ልውሰድህ ብሎ አንቆ ወሰዳቸው። በዚህ ዘመንም ኃጢአት ሲርባቸው የኖሩትን አረጋዊ የሚመስሉ ብዙ ሰዎች አሉ። ወደ እሱ እንዲመለሱ አምላካችን እግዚአብሔር ልዩ ልዩ ምልክቶችን ቢያሳያቸውም ከሱ የሚያርቃቸውን እንጂ ወደ እሱ የሚያቀርባቸውን በጎ ተግባር መፈጸም አልቻሉም። የንስሐ ዕድሜ ሲሰጣቸው በኃጢአት ላይ ኃጢአት እየደረቡ አምላካቸውን የሚፈታተኑ ወገኖቻችን ቁጥር ከመቀነስ ይልቅ እየበዛ ነው። ከልቡ ታገስኩ ተመለስኩ የሚል ባለመኖሩ የመከራው ጊዜ እየተራዘመ መሄድ ብቻ ሳይሆን ሌሎች አስጨናቂ ነገሮችም ለመከሰት ምልክቶች እየታዩ ነው። ብዙዎቻችን እየሰራን ያለነው እግዚአብሔር ምሕረት እንዲያወርድ የሚያደርግ ሳይሆን አሕዛብስ ቤተ አይሁድ ካደረጉት የከፋ ምን አደረጉኝ በማለት ለ70 ዓመታት በባቢሎን እንዲማረኩ አድርጎ አሳራቸውን እንዲያዩ ያደረጋቸውን እስራኤላውያንን ኃጢአት የሚያስንቅ ነው። እግዚአብሔር በሰጣቸው የመንግስት አስተዳደር ላይ የቸልታ መንፈስ ቢያመጡ፣ ሕጉን ቢለውጡ፣ ወሰን ክልላቸውን፣ ትምህርት ሃይማኖታቸውን ባይጠብቁ፣ የአምላካቸውንና የሀገራቸውን ክብር ቢንቁ፣ ፍርድ ቢያደሉ፣ መማለጃ ቢበሉ፣ በቤተ መንግስት በቤተ ክህነት የሚሰራውን ግፍ እንዳያዩ ዓይናቸውን ቢሸፍኑ፣ የድሆችን ጩኸት እንዳይሰሙ ጆሮአቸውን ቢደፍኑ፣ የግል ጥቅማቸውን ፈላጊዎች፣ መብል መጠጥ ወዳጆች ቢሆኑ፣ የእግዚአብሔርን አደራ ቢያቃልሉ፣ አፈ ጻድቅ መስለው በልቦናቸው ቢክዱ፣ በእርሱ ላይ የሰው ወይም የጋኔን ውሽማ ይዘው ጎድን ጎድን ቢሄዱ፣ ከቤት ወይም ከጎረቤት ጠላት አስነስቶ ያስደነግጣቸዋል፣ ያንቀጠቅጣቸዋል፣ ከክብራቸው ከቤታቸው ያወጣቸዋል። በደዌ፣ በጦር፣ በረሃብ፣ በቸነፈር፣ በስደት፣ በሞት ይቀጣቸዋል በማለት ሊቁ አያሌው ታምሩ የተናገሩት እየተፈጸመ በመሆኑ ወደ አምላካችን እንመለስ። መልአከ ሞት ከዚህ በላይ እንዴት ልታገስህ በማለት ተማሮ ሊቆርጠን እንዲመጣ የሚያደርገው ኃጢአትን ባለመጥገብ በጥፋት ላይ ጥፋት ለመፈጸም ስንነሳሳ ነው። ንስሐ እንድንገባ በወገኖቻችን ሞት ቢነገረንም አልሰማንም። ዘር፣ ቋንቋ፣ ሃይማኖት፣ ስልጣን፣ ሀብትና ሌላም ቁሳዊ ነገር ከማያግደው በሽታ የበለጠ፣ ዓለምን ካለ ሰው ከሚያስቀር ጦርነት የበለጠ መምህር ሊመጣልን እንደማይችል ተረድተን ለወገኖቻችን የመከራ ምንጭ ከመሆን የሰላም መልእክተኛ ለመሆን ንስሐ እንግባ። እንደ ነዌ ከሙታን ተነስቶ ያልመጣ ካላስተማረን አንመለስም እያልን በኃጢአት ላይ ኃጢአት እየፈጸምን በመሆኑ ኃጢአት መስራት አንገሽግሾን የእግዚአብሔርን ምሕረት እንለምን። ማርያም እንተፍረት ኃጢአት አማናዊውን ደስታ እንደማያስገኝ ተረድታ ወደ ክርስቶስ ስለቀረበች ስሟ ወንጌል በተነበበበት ሁሉ ሲጠራ ይኖራል። አመንዝራዎች ግን ስማቸው በአንድ ትውልድ ይጠፋል።
ቅድስት ቤተ ክርስቲያን በሰሙነ ሕማማት ጸሎቷ በዚች ቦታና በሌሎችም ቦታዎች ስለሚገኙ በነፍስ በሥጋ ስለታመሙ አባቶቻችንና ወንድሞቻችን ጸልዩ። ጌታ ለእኛም ለእነሱም ጤንነቱን ሰጥቶ በጎ ነገርን ያደርግልን ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ በባህር፣ በየብስ፣ በቀላይ፣ በአየር፣ በሌላም መንገድ ሁሉ ስለሚጓዙ አባቶቻችንና ወንድሞቻችን ጸልዩ። ጌታ በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ከእርሻ ስለሚገኝ ፍሬ፣ ስለ ዛፎችና ስለ ወይኖች፣ በዓለም ፍሬን ስለምታፈራ እንጨት ሁሉ ጸልዩ። ጌታ ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ አምላካችን ክርስቶስ በገዢዎችና በፈራጆች ፊት ይቅርታና ምሕረትን እንዲሰጠን ልቦናቸውንም ሁልጊዜ በቸርነቱ እንዲያራራልን ጸልዩ። የእኛንም ኃጢአታችንን ያስተሰርይልን ዘንድ በማለት በግብረ ሕማማት ጸሎቷ እንዲህ በማለት ያው ጸሎቱን እንዳሰማነው ትጸልያለች። ይህ ብቻ ሳይሆን በክርስቶስ አምነው ከዚህ በፊት ስለ ሞቱ ወንድሞቻችንና አባቶቻችን ጸልዩ። እነሱም የተቀደሱ አባቶቻችን ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳትና አባቶቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉት ሁሉ ናቸው። ጌታ ረፍተ ነፍስን ይሰጣቸው ዘንድ ጸልዩ። የክርስቲያን እምነት ላልተፈጸመላቸው ወገኖች ጸልዩ። ጌታ ይባረካቸው ዘንድ እስከ መጨረሻይቱ እቅታ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ በማለት ስለ ሰው ልጆች ሁሉ ወደ ፈጣሪዋ ዕለት ዕለት ታሳስባለች። አመኑም አላመኑም ስለ መንግስታት የምትጸልየው ለፍጥረታት ሁሉ ድነት ስለምታስብ ነው። አሁን ባለንበት ዘመን እንዲህ ብሎ መጸለይ ከቤተ ክርስቲያን ብቻ ሳይሆን ከክርስቲያኖች ሁሉ የሚጠበቅ ተግባር ነው። እንዲህ አይነቱ ጸሎት በአንድ በኩል እኛ ኃጢአትን በጽድቅ ለማሸነፍ ትንሣኤ ልቦና እንዲኖረን ሲያደርግ፣ በሌላ በኩል ደግሞ ለሚደግፏት ብቻ ሳይሆን ለሚገፏትም አጥብቃ ፈጣሪዋን የምትማጸን ፍጽምት መሆኗን እንድንረዳ አይነ ልቦናችንን ያበራልናል። በአጸደ ነፍስ ላሉት ሳይቀር ጸሎት የማያስፈልገው ቅዱስ አለመኖሩንም ያስገነዝበናል። በሯ ላይ ቆመው ቤተ ክርስቲያን እንድትዘጋ የሚያደርጉትንም በፍቅሯ ማሸነፍ እንደምትችል አምና ዕለት ዕለት መሰረቷና ጉልላቷ ወደ ሆነው ክርስቶስ ታሳስብላቸዋለች። በቃል መናገር ብቻ ሳይሆን የተናገረችውን በተግባር ፈጽማ ታሳየናለች። ይህ አይነት አብሮ አደግ ጋኔን ያለ ጾምና ካለ ጸሎት አይወጣም። ማቴዎስ ምዕራፍ 17 ቁጥር 21 ተብሎ በቅዱስ ወንጌል እንደተነገረው በሀገራችን የተከሰተው ችግር ያለ ጸሎት ስለማይከስም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን የአምላካችንን ምሕረት መማፀን ሲገባን እባክህ ፈጥነህ አጥፋን ብለን መገዳደር የጀመርን አስመስሎብናል። የሆድህ ፍሬ፣ የምድርህም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል። አንተ በመግባትህ ርጉም ትሆናለህ፣ በመውጣትህም ርጉም ትሆናለህ። እኔን ስለ ተውከኝ፣ ስለ ሥራህ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጠብቅብሃል። እግዚአብሔር በክሳት በንዳድም በጥብሳትም በትኩሳትም በድርቅም በዋግም በአረማሞም ይመታሃል፣ እስክትጠፋም ድረስ ያሳድዱሃል። እግዚአብሔር በእብደት በዕውርነት በድንጋጤም ይመታሃል ተብሎ የተነገረው ተፈጽሞብን መዘባበቻ እንዳንሆን እንጠንቀቅ። ኦሪት ዘዳግም ምዕራፍ 28 ከቁጥር 15 ጀምሮ። በቴሌቪዥን፣ በጡመራ መድረክ፣ በዩቱብ ቃለ እግዚአብሔር ሲተላለፍ አይምሯችንን ሰብስበን ከማዳመጥ ይልቅ በየማህበራዊ ሚዲያው በሚደመጡ ዋልታ ረገጥ ሐሳቦች በመጨቃጨቅ ጊዜያችንን እናሳልፈዋለን። የሚያረጋጋን ለሌሎች ብለን መስማት ሳይሆን ለራሳችን ብለን መስማት ነው። ትምህርቱንም ጸሎቱንም አይምሯችንን ሰብስበን እንከታተል። ቀስ በቀስ የምንሰማው ቃለ እግዚአብሔር ራሳችንን እየለወጠን ይሄዳል። የተቸገሩትን ለማረጋጋት የሚያስችል አቅም ያላቸው እየተሸበሩ ሌሎችን ላለማሸበር ስሜታቸውን ቢቆጣጠሩ መልካም ነው። አምላካችን መጽናናቱን እንዲሰጠን እየተማጸን አምላካችን እግዚአብሔር የሚያደርገውን በትዕግስት እንጠብቅ። በሌሎች መፍረድን ትተን የምንችለውን እንስራ። በዘመናችን የተከሰተው መከራ ወደ ቤተ ክርስቲያን እንድንቀርብ እንጂ ከቤተ ክርስቲያን የምንርቅበት ባለመሆኑ መክሊት እንዲገለጥ፣ ከእንቅልፍ እንድንነቃ፣ እግዚአብሔር ያመጣው ከኃጢአት መመለሻ ጨንገር መሆኑን አምነን ወደ ጽድቅ እንመለስ።
መከራና ፈተና ለጽድቅ የምንበቃበትን በጎ ነገር የምንሰራበት እንጂ ወደ ጥፋት የምንነዳበት መሆን የለበትም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የይቅርታ ባለቤት እንግዲህ ለዛሬም ዘመኑ ለጽድቅ የምንበቃበትን ተግባር የምንፈጽምበት ይሁን በሚል ርዕሰ ጉዳይ በተለይ በተለይ ደግሞ መከራና ችግር ሲመጣ የበለጠ ወደ እግዚአብሔር እንድንቀርብና የጽድቅ ስራን እንድንሰራ፣ በአንዳች ነገር ሳንፈርድ በራሳችን እየፈረድን መልካሙን ደጉን ነገር ከእግዚአብሔር እንድንቀበል ተግተን እንድንማጸነው የሚያሳስብ መልእክት ነው እንግዲህ ያደመጥነው። በዚህም ጉዳይ ደግሞ የተለያዩ የሚያስፈሩ የሚያስጨንቁ ነገሮች እንኳን ስንሰማ እንደተባለው እኔ የእግዚአብሔር ነኝ፣ እኔ ሕጉን ከጠበቅኩ ትእዛዙን ከጠበቅኩ ሞትም ቢመጣ እንኳን አምላኬ ይጠብቀኛል፣ እንደ ፈቃዱ ያደርገኛል ብለን ወደ እሱ እንድንቀርብ ነው እንጂ በየጊዜው በየሰዓቱ ይሄ ይወርዳል፣ ይሄ ይፈጠራል፣ እንዲህ ይሆናል የሚለው ነገር እንዳይረብሸን በዚሁ አጋጣሚ እንደው ምልክት ፈላጊዎች እንዳንሆንም ጠቆም ያደረገ መልእክት አለው። እኛ ምልክታችን እመቤታችን ናት። ከዚህ በፊትም አይተነዋል በሌላ ትምህርት። ምልክታችን መስቀል ነው። ምልክታችን ሃይማኖታችን ናት። እንግዲህ እነዚህ ሶስቱን ይዘን ታዲያ ምንድን ነው የሚያሳስበን ነገር? ሰው እንደ እግዚአብሔር ፈቃድ ራሱን ወደ አምላኩ እያቀረበ የአቅሙን ያህል የሚያደርግ ከሆነ፣ በምክረ ካህን እየተመራ በንስሐ ሕይወት ራሱን የሚያመላልስ ከሆነ ምንድን ነው የሚያሳስበው? ምንድን ነው ይሄ ነገር ይመጣብሃል ብሎ ሲነገረው የሚደነግጠው? ከሁሉ ከሁሉ እግዚአብሔር አምላካችንን ማወቅ፣ መጥራት፣ መማፀን፣ ከሱ ጋር መኖር፣ እቺ ቤተክርስቲያን የምታስተምረውን ትምህርት እንደሱ እንደ አምላካችን ፈቃድ እንድንፈጽመው ኃይል ብርታት ሁነን እያልን ደፋ ቀና ማለት ነው። ከዚህ የበለጠ ምንም የሚያሳስብ ነገር የለም። አትጨነቁ ተብለናል። በአንዳች አትጨነቁ ብሏል አምላካችን። አትጨነቁ ብሎ ያዘዘው ደግሞ ጭንቀትን የሚያርቀው መድኃኔዓለም ስለሆነ ለሱ ሁሉ ነገራችን ካስረከብን፣ በእውነት በሙሉ ልብ ካስረከብን የሚያሳስበን ነገር የለም። አዎ የሀገር ጉዳይ ሊያሳስበን ይገባ ይሆናል። የቤተሰብ ጉዳይ፣ የኑሮ ጉዳይ፣ የህመማችን ጉዳይ በብዙ መልኩ ያሳስበናል። ግን ማስረከብ ላለብን ለመድኃኔዓለም ካስረከብን ደግሞ ያሳሰበን ያስጨነቀን ነገር ሁሉ እርሱ አምላካችን በቸርነቱ ገለል ያደርገዋል። ቃሉን ሰምቶ የሚያደርግ እንጂ የሚሰማ ብቻ እንዳንሆን ነው ይሄ ሁሉ የሚነገርን የምንሰማው። አምላካችን አሁንም በቸርነቱ ለዛሬም በዚህ ሁኔታ ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። አሁንም እሱን አምነን እሱን ታምነን የሚጎድልብን ነገር የለም ብለን ከቅዱሳን ከጻድቃን ከሰማዕታት ጋር በእነዚህ ሁሉ ቃል ኪዳን ታምነን ከሁሉ በላይ ደግሞ ለሁላችን እመቤት እንድትሆን የተሰጠችን እንደ ዓይነ ጥቅሻ የሚደርሰው ሁሌም የማይለየን የእናቱ ጸሎትም አብሮን አለና መልካሙን እየሰራን መልካም ነገር እንድንጠብቅ ያስፈልገናል። እንግዲህ የተባረከ ዓመት አምላካችን ለሁላችን የሚስጠን። በቀጣዩም እንደዚሁ ከዚሁ ከአዲስ ዘመን ጋር በተያያዘ ልናውቃቸው የሚገቡ ልንማራቸው የሚያስፈልጉ ጉዳዮችን ይዘን እንመለሳለን። ለዛሬ ይኸው ደግሞ አዲስ ዓመት እንድንዘጋጅ ልባችን በዚህ መልኩ አዘጋጅተን እንድንቀበለው የሚያሳስብ አንድ መልእክት ይዘን ነው የተመለስነው። ሐመር መስከረም 2014 ዓ.ም. ተዘጋጅቶ ከነበረው ወይም ተጽፎ ከነበረው ነው ወደ እናንተ ያመጣነው። ይህንንም ግሩም የሆነ መልእክት የሰጡንም ዲያቆን አሻግሬ አምጤንም መድኃኔዓለም በዕድሜ በጸጋ ይጠብቅልን፣ የሕይወትን ቃል ያሰማልን። የተከበሩ ልበ ብርሃኑ አለቃ አያሌው ታምሩም በዚሁ ተጠቅሰው ነበርና ምንም ቢሆን ሰምተን የማንጠግባቸው መቼም ከሕይወታችን የማይጠፉኝን ታላቅ ሊቅ የሰጠንን አምላካችን እያመሰገን እሳቸው የጻፏቸውን መልእክቶች እስከዛሬም ወደ እናንተም ስናመጣ ነበር። ገና ወደፊትም እናመጣለን። እሳቸውም እንደዚሁ በረከታቸው ይደርብን። በጣም ግሩም በሆነ መልኩ መጠንቀቅ እንዳለብንም የሚያሳስብ መልእክት ነግረውናልና ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። የርኅራሄ የደግነት የፍቅር የሰላም አምላክ ቸሩ መድኃኔዓለም ከሱ የሆነውን ሰላም ለሕዝባችን ለሀገራችን ያድልልን። የምንሰማውን የሞት ነገር ሁሉ በቃ ብሎን ለሁሉም ልቦና ሰጥቶ ይህን አዲስ ዓመት በሰላም እንድንሻገረው እርሱ መድኃኔዓለም መልካሙን ጊዜ እንዲያቀርብልን፣ ለሀገራችን እሱ የሚያውቀውን ከሱ የሆነውን ትንሣኤ እንዲሰጠን ሁላችንም ወደ እሱ ፊት ለምነን በመስቀሉ እግር ተደፍተን ይቅርታ እየጠየቅን የምንመለስበትን ማስተዋል ልቦናው እንዲያድለን፣ ለሁሉም ልቦና እንዲያድል የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። የሁላችንም መጨረሻ አዛኝቱን እመብርሃን ታሳምርልን። አሜን። ይቆየን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ይኸው እንግዲህ ከተለያዩ ምንጮች እየጠቀስን የምንሰማው በተለያየ ርዕሰ ጉዳይ የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነበር ስናደምጥ የቆየነው። እንቀጥላለን። እግዚአብሔር አምላክ ከሁላችን ጋር ይሁንልን።